አልገደልካትም ይባል። ለምን አባት ነው ስትመታት የነበረው? ማን አባት ስለሆንኩ ነው የምትመታት አንተ? ማን አንተ? ዶማ አትቆጣትም? ዝም ብለህ ብትቆጣት okay፣ አልገደልካትም እንኳን ቢባል ልጅቷ already traumatized ሆናለች። በቃ የሆነ ነገር ይፈጠራል ይገለኛል ብላ ምናልባት ወይም ስትደናበር ከአምስተኛ ፎቅ ላይ ወድቃለች። አልገደልካትም እንኳን ቢባል በምንም ታምር ያንተ እጅ የሌለበት ነገር ሊኖር አይችልም። ከአምስተኛ ፎቅ ላይ ወይ የሆነ ጩቤ አውጥተህባት ነው ወይ የሆነ ነገር ሆኖ ነው የሚሆነው። Just መገመት ይቻላል እኮ ከሁኔታው በማየት። Just basic decency እኮ፣ እውነቴን እኮ የምላችሁ። ብሔርተኞች በነገራቸው ላይ የብሔር ፖለቲካ አራማጆች ይሄ basic decency የሚባል ነገር የላቸውም። What's right and what's wrong የሚባል ነገር አያውቁም፣ አያውቁም። ምንም አያውቁም እኮ። ዝም ብለው እኮ እንደው ሚዲያ ስለሚያገኙ ነው የሚጮሁላችሁ። የሰው ልጅ በመሆናችሁ ብቻ እቺ ሴት just ተዋት፣ okay ተዋት። ኢትዮጵያ አትሁን እቺ ልጅ። እቺ ሴት ካሜሩናዊ ብትሆን አታሳዝንም? እቺ ሴት ናይጄሪያዊ ብትሆን አታሳዝንም? ሳውዝ አፍሪካዊ ብትሆን አታሳዝንም? Just የሰው ልጅ በመሆኗ ብቻ አታሳዝንም? የደረሰባት ነገር አያሳዝንም? ምን የውጭ ሀገር ዜጎች እንደዚህ አይነት ነገር ደረሰባቸው እያላችሁ ለማስተማር ታመጡ የለ እንደ አንዳንዶቻችሁ እያለቀሳችሁ ሰው በመሆናችሁ እኮ ነው የምታለቅሱት አይደል? በብዙ በደል ውስጥ ያለፈ ሴት እንደሆነች ያስታውቃል። በጣም በብዙ በደል ውስጥ አልፋለች።
በላይ የነበረች ሴት አሁን ላይ ግን ጊዜዋን እየተባለ የቱ ጊዜዋ? የማንም ጊዜ አይደለም፣ የማንም አይደለም። የማን እንደሆነ ራሱ ራሳቸው መልስ የላቸውም። እና በጣም የሚያሳዝን ሁኔታ ላይ ነው ህዝቡ ያለው ራሱ። ብዙ ውስጡ ደግሞ ገብተሽ ብታይ ደግሞ ማህበረሰቡ በጣም ከፍቶታል። በቃ አርቲስቶቹ ግን ይገርመኛል፣ በብልጭልጭ የሚያምኑ። ልጁ by the way ስነግርሽ፣ ይቅርታ በአንቺ page ላይ እንዲህ ማለቴ፣ confidence የለውም። በጣም confidence የለውም። በንግግር የሚያምን አይደለም፣ የተማረ አይደለም። በጣም በቃ እንዴት ልበልሽ፣ እንደነ አሊ ቢራ ምናምን መንጥቀው አስረድተው ማህበረሰብ ሰብስበው ብሔር ብሔረሰቦችን አቅፎ ምናምን የነበሩ ትልልቆች አርቲስቶች በወጡበት በኦሮሚያ አገር ላይ እንደዚህ አይነት ዝቅጥ ያለ ልጅ መፈጠር በጣም ይከብዳል። እኔ እንጃ በቃ physically ራሱ ስታዩ ጊዜውን ተመርኩዞ ሴት ላይ ተጽዕኖ የሚያሳድር፣ እናትየውም ጥሩ ስሜት የላትም ለልጅቷ እንደሚለቀቀው page ላይ የምታዩ። እኔ የገረመኝ ከዛ በላይ ደግሞ ጂጂዬ ምን እንደሆነ ታውቂያለሽ? ልጅቷ ሞዴል ናት፣ ቆንጆ ናት፣ ምንም ነገር መሆን ትችላለች። ለምንድን ነው ለቃ ያልወጣችው? ለምን? የኔ ጥያቄ ይሄ ብቻ ነው። በየቀኑ የሚደበድባት የሚመታት ልጁ ጊንጥ ነገር ነው ማለት እንደዚህ ፊቱ ራሱ match ከሷ እንኳን የማያደርግ ልጅ ነውና ለምንድን ነው ለቃ ያልወጣችሁ? ለምንድን ነው አንቺ የምትይው ነገር አለ፣ ሴቶች ጥገኛ ለወንድ አትሆኑ የምትይው ነገር አለ እና ለምንድን ነው ጥገኛ የሆነችው? ሞዴልን የሚያክል ሆና መስራት እየቻለች አምባሳደር ሆና ለምንድን ነው ጥገኛ የሆነችው? ለምን ነፍሷን አላዳነችም? ሌላው ይቅር ዱባይ እንኳን ሌላ ሀገር እንኳን መሄድ የሚከብዳት ቢሆን ለመዝናናት ብላ እዛ ሄዳ እንኳን መቅረት እየቻለች ለምን ራሷን እስክታጠፋ ደረጃ ደረሰች? እሱ እንኳን ባያጠፋ እስክ እንዲህ እየተቀጠቀጠች ለምን መኖርን ፈለገችው? ይሄ ነው የኔ ጥያቄ። እና እስቲ ጥገኝነቱ ለምን አስፈለጋት? አንድ ሞዴል ቆንጆ ማህበረሰብን ወክላ የወጣች፣ ኢትዮጵያን ወክላ የወጣች፣ ሀገርን የምትችል ሌላ ሀገር ሄዳ እንኳን መስራት እየቻለች ለምንድን ነው ይሄ ሁሉ ቁስል እየወረደባት የኖረችው? ለምንድን ነው? የኔ ጥያቄ ይሄ ነው። ጂጂ እና አይዞሽ።
አሁን እሷ የሞተችን ልጅ ለምን እንደዚህ ያደረገች ብሎ መውቀስ ትክክል አይደለም።
ለሌላውም ሴት እኮ እኔ ማር ለሌላውም ጂጂ እኮ ሁሌ ነው እሰማታለሁ።
ለመማሪያ ምክንያቱም
የሴት የወንድ ጥገኛ አትሁኑ እኮ ነው።
የእሷ እዛ መቆየት ነው ነፍሷን ያጠፋው። እና እንደዚህ አይነት ነገር ሳይሽን ስታዩ፣ እንደዚህ አይነት ምልክት ስታዩ ልጆችዬ ውጡ።
ልጅ ያለው ለልጅ እያለ okay። እቺ እኮ አገር አይደለም ብሔር አገር የምታስጠራ ቆንጆ ሞዴል የተማረች gentle። እሱ እኮ በእውቀቱ በሙዚቃ ነው። የእሷ ደግሞ እውቀት በትምህርት የተመሰረተ አንድ ውብ የሆነች ሴት ልጅ ለምን ጥገኛ ትሆናለች ነው። ነገ እኮ የሌሎች ለማዳን ነው እንጂ እኔ እኮ እሷን መውቀስ አይደለም። እሷን የመውቀስ አቅምም ጉልበትም የለኝም የኔ ማር።
እሺ እማዬ በቃ እሺ።
እሺ አይዟችሁ፣ እግዚአብሔር እንግዲህ ቤተሰቡን ያጽናና።
Okay እሺ።
ጂጂ mic ሁሉ ሰለው።
አዎ።
Thank you ጂጂ። I think እኔ ላንቺ የምነግረው because you seem like you taking this one from us, Which is good. We push. እኛ እያደረግን የነበረው push እያደረግን ነበር። Evidence ኦቹን ወደ ላይ እያመጣን ነበር። አሁን አንቺ ደግሞ you taking the front, which is good, and I respect that. I respect that, and I want you to push this. እሱን ለማድረግ ደግሞ you need to stop, you need to watch the people. ሰዎቹን ፖለቲካ እንዳይገቡበት። This is not about politics. This is about women. This is about individual. ይሄ ስለ ሰው ነው። ይሄ ስለ ሴት ነው። ይሄ ስለ about humanity ነው። Have no boundary on this. ይሄ ፖለቲካ የሚባል ነገር ውስጡ ይሄ government ኡም ይውጣ። This about individual፣ ስለ አንድ ሰውና group ኦቹ ናቸው። So we need to focus. Focus ኡ ደግሞ ምንድን ነው? አሁን እንትን አለ፣ እዚህ ላይ TikTok ላይ እያየው ነበር፣ challenge ተብሎ የእሷ የተመታችውን picture face ዋን አንቺ ስታደርግ እንደ filter ኦቹ ማለት ነው ማድረግ ትችያለሽ። I think they doing a challenge that እሱን ሲደረግ ደግሞ ማለት ነው የእሱን picture ገዳይ መሆኑን የእሱን picture side ብታስቀምጡ ጥሩ ነው። Because that way viral ሲሄድ ገዳይ እሱ መሆኑን ደግሞ እየታወቀ ይምጣ። Because you don't want የእሷን picture ብቻ ሳይሆን የእሱንም make sure that you point አርግታችሁ የእሱን picture ዝም ብላችሁ መለጠፍ ሳይሆን point እያደረጋችሁ so people can question this. So that's the work, that's the campaign. Campaign ኑ ያ ነው። Campaign ላይ ነው ያለነው እንጂ complain ወይንም ለምን እንደዚህ ተደረገ፣ ለምን እዛ ቁጭ አለች። Yes, አንድ ሴት ስትመታ መጀመሪያ አንድ ወንድ ልጅ እጁን ሲያነሳ is a red flag። አለቀ ጨዋታው። Is a red flag። ፍቅር አይደለም። It's not about ብዙ ጊዜ ሴቶች mistake የምታደርጉት ይስተካከላል፣ እናስተካክላለን ብላችሁ ነው የምትሄዱት። ከአንቺ በፊት ያልተስተካከለ አንቺ የምታስተካክዩ ምንም ነገር የለም። Trust me። ወንድ ልጅ ራሱን ነው አስተካክሎ የሚመጣው እንጂ አንቺ የምታስተካክዩ ነገር ምንም ነገር የለም። አንድ ሰው ራሱን ማስተካከል ከፈለገ ራሱን ያስተካክላል። ግን there is a difference. So ሁለት አይነት ወንድ ነው ያለው። አንዱ is a soft man።
ከፈለገ ራሱን ያስተካክላል።
Mic ዝጋ በእናትህ። ማወቅ ያላችሁ ነገር አለ። I'm giving you guys a game. There is two type of men. ኢትዮጵያ ውስጥ እየተሸወዳችሁ ነው ሴቶች። ሁለት አይነት ወንድ ነው ያለው። አንዱ that who dies for you, who protects you, who understands you, who talks to you, ከአንቺ ጋር የሚያወራ፣ understand የሚያደርግ፣ አንቺን የሚያስወራ ማለት ነው። He listens to you when you have something important. Protect የሚያደርግሽ። He's design ወንድ ልጅ ዲዛይን የተደረገው is to protect። ለምንድን ነው ጦርነት የምንሄደው? ለምንድን ነው ስራ የምንሄደው? ለምንድን ነው oil field ሄደን ራሳችን ለምንድን ነው? Because to make sure that the women and the children can have the best benefit in this world. There is a difference. እዚ እንሰዳደባለን፣ yes፣ ግን የሰው ነፍስ መውሰድ ደግሞ ትክክል አይደለም። Yes, we can talk, different ኣችን ማውራት እንችላለን፣ መሰዳደብ እንችላለን። ግን የሰው ነፍስ መውሰድ ደግሞ አንችልም። Especially woman, especially የምትወድህን ልጅ አንተን አምናክ as a protector አንተን አምናክ የመጣችን ልጅ የምገል ከሆነ you are not human being, you are monster. ጅብ ነህ። You are monster to this world። በዛ ላይ ደግሞ መቃብር ሄደህ ታለቅሳለህ። Is the drama, is the ability to even think, the disrespect you have even for the parents. ከሱ ጋር ደግሞ ይሄንን ደግሞ execute ያደረጉታሉ። They are designed to make sure that the parents cannot see. ይሄንን ነገር ዲዛይን አርግቶ parent ኡ እንዳላየ እንዳረጉት there is in the video evidence አለ። እሱ ነው ከፊት እየሄደ የነበረው። They design እሱን victim እና እሱን ከፊት ለፊት አድርግቶ ሰው እንዲወደው ለማድረግ ነበር። He commit drama, they act. That's not good. This not good. ይሄ ነገር ብዙ ነገር ይከፍታል። ይሄ ነገር ብዙ ነገር ለእናንተ ብቻ ሳይሆን ለልጆቻችን በኋላ they given a license። License ነው የሰጡት ለአዝማሪ፣ ለአዝማሪ license ነው የሰጡት። ሰው ገሎ መጨፈር ይችላል።